የሰሜን ለንደኑ ክለብ አርሰናል በቀጣይ ዓመት የሚወዳደርበትን ይፋዊ የሜዳ ማሊያ ይፋ አድርጓል። እንግዲህ Year of Cannon የሚል ስም ሰጥቶታል። ወይም ደግሞ በተለይ ደግሞ የአመቱ የመድፉ ነው የሚል አንጻር ወይም ደግሞ ያ ትርጓሜ ያለው አይነት ጽሁፍ እንዲሁ ተሰጥቶታል ብለው ሊባል የሚችለው መድፉን ተምሳሌት ያደረገ የውድድር ዘመን እንደሚሆንም በማሰብ ነው ይህ ስም የተሰጠው። በቀጣይ ዓመት ማለትም በ2024 በ2025 የውድድር ዘመን እየለበሱ ወደ ሜዳ የሚገቡትን ማሊያ እንግዲህ ይፋ አድርገውታል ማለት ነው። እንግዲህ አዲዳስ ዲዛይን የሚያደርገው ይህ ማሊያ አምናም በተለይ ደግሞ ከአመት አመት ዲዛይን በተለይ ደግሞ የተለያዩ አይነት ዲዛይኖች ማሊያው ላይ ተጠቅመው ይፋ እንደሚያደርግ የሚታወቅ ጉዳይ ነው። አምና በተለይ የ2003 የ2004 የውድድር ዘመን ላይ አይበገር የሆነው የውድድር ዘመኑን ሲያጠናቅቁ ማለትም ለመጨረሻ ጊዜ የእንግሊዝ ፕሪሚየር ሊግን ያሳኩበት ዓመት እንደነበር ይታወቃል። ከ2 አስርት ዓመታት በፊት ማለት ነውና ያኔ ታዲያ golden sleeve ወይም ደግሞ ወርቃማ የነበረውን በተለይ አይበገር የሆነው ማጠናቀቃቸውን ተከትሎ ወርቃማ silver ነው በተለምዶ የሚሰጣቸው፣ በተለይ ደግሞ በብር የተሰራ ዋንጫ እንደሚሰጥ ይታወቃል። እና ያኔ ግን በወርቅ የተሰራ ወይም በወርቅ የተለበጠ ዋንጫ ነበር የተበረከተላቸው እንደምናስታውሰው ለመድፈኞቹ ማለት ነው። እና ያንን ምክንያት በማድረግ golden sleeve ወይም ወርቃማ ጥለት ያለው ማሊያ አስተዋውቆ እንደነበር የሚታወቅ ጉዳይ ነው። ያንን የውድድር ዘመን ለማስታወስ ማለት ነው። እና አምናም ሲጠቀሙበት የነበረው ለየት ያለ እንደነበር ይታወቃል። ዘንድሮ ግን ይህንን golden sleeve ያለበትን ማሊያ ሲጠቀሙ መቆየታቸው የሚታወቅ ጉዳይ ነው። አብዛኛውን ጊዜ መድፈኞቹ የሚጠቀሙባቸው የሜዳ ማሊያዎች ውበትን የተላበሱ እንደሆኑ ብዙዎች ይስማማሉ። የቀጣይ ዓመቱ ደግሞ golden sleeve ወይም ደግሞ ማሊያው ላይ የነበሩት ወርቃማ ቀለሞች ወደ ሰማያዊ color የሚቀየሩ ይሆናል። እንግዲህ Year of Cannon በሚል በተለይ ደግሞ አርማው ወይም ደግሞ የመድፉ አርማ ለብቻው እንዲጎላ ብሎ የሚታይበትም ሂደት ይኖራል ማሊያው ላይ ተብሏል። በቀጣይ ዓመት በ2024 በ2025 የውድድር ዘመን ላይ አርሰናል የሚጠቀምበትን የሜዳ ላይ ማሊያ እንግዲህ ይፋ አድርጎታል። በማህበራዊ ሚዲያዎች ላይ ይህም ጉዳይ እየተሰራጨ ይገኛል። ከዛ ውጪ አርሰናል ከቱርኩ ክለብ ፌነርባቼ የግራ መስመር ተከላካይ ተጫዋቹ የሆነውን ፈርዲ ካዲዮግሉን ጋር ይፋዊ ንግግሮችን ጀምሯል። ተጫዋቹን ወደ ኤምሬትስ ማምጣት ሚኬል አርቴታ ይፈልጋል ነው የተባለው። የቱርኩ ክለብ ተወካይ ፌነርባቼ በውድድር ዘመኑ በቱርክ ሱፐር ሊግ ላይ በተለይ ከጋላታሳራይ በ6 ነጥብ ርቀው ሁለተኛ ደረጃ ላይ ተቀምጠዋል። ከዛ ውጪ በቱርክ ካፕ ላይ በተለይ ደግሞ የዋንጫ ተፋላሚ መሆናቸው የሚታወቅ ጉዳይ ነው። በዚህ ሂደት ላይ ፈርዲ ካዲዮግሉ የነበረው ሚና በጣም ከፍተኛ ነበርና ያንን የተመለከቱት መድፈኞቹ ተጫዋቹን ለማስፈረም ፍላጎት ማሳደራቸውን ቤልጂየማዊ ጋዜጠኛ ሳሻ ታቮሌሪ አስታውቋል ማለት ነው። 24 ዓመት ላይ ነው የሚገኘው ይህ ቱርካዊ። በነገራችን ላይ ወላጅ አባቱም በተለይ ልጄ ለአርሰናል መቀላቀል እድሉ ሰፊ ነው ሲል ተናግሮ እንደነበር የምናስታውሰው ጉዳይ ነው። እና አሁን ደግሞ ዚንቼንኮ በዋናነት ይህ ተጫዋች በአርሰናል ቤት እየተወጣ የሚገኘውን የ inverted fullback ሚና በሚገባ ይህ ተጫዋችም ይወጣል ተብሎ ታምኖበታል። ከዛ አንጻር ዩክሬናዊውን ተጫዋች ዚንቼንኮን ለመተካትም ትልቅ እምነት ተጥሎበታል ተብሏል ማለት ነው። እንግዲህ ሚኬል አርቴታ እዚህ ቦታ ላይ የሚፈልገው ሚና በሚገባ ያሟላ ተመላላሽ የተከላካይ ስፍራ ተጫዋች መሆኑም ተገልጿል። ተጫዋቹ ያው የእግር ኳስ ሕይወቱን ሲጀምር የአማካይ መስመር ተጫዋች ነበር። በርካታ ተጫዋቾችም በተለይ ደግሞ በጊዜ ሂደት በአሰልጣኞች ምርጫ የተለያየ ቦታ ላይ ሲጫወቱ የምናውቀው ጉዳይ ነው። በተለይ ጋሬዝ ቤል የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች እንደነበር የሚታወቅ ጉዳይ ነው። ከዛ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ተመሳሳይ በሆነ መልኩ ቴሪ ዳንኤል ኦንሪም የክንፍ አጥቂ መስመር ተጫዋች ነበር። በአርሰናል ቤት ግን አርሰን ቬንገር አጥቂ መሆን ያለበት ተጫዋች ነው ብለው ነው የክለቡ legend ወይም አንጋፋ ተጫዋች ሆኖ ያረፈው ማለት ነውና ይህም ተጫዋች አማካይ መስመር ተጫዋች ነበር። በተለያየ የአጨዋወት ስልቱና ሚናውን ግን አሰልጣኞች ገርተውት ማለት ነው የግራ መስመር ተመላላሽ ተከላካይ እንዲሆን አድርገውታል እና አማካኝ ቦታ ላይ ተጫዋች ስለነበረ ይበልጥ የዚህ ኳስ የመያዝና የ inverted fullback ሚና በሚገባ እንዲወጣ እንደረዳው መመልከት ይቻላል። እና ያው ዚንቼንኮ ከአርሰናል ጋር የመለየት እድሉ እጅግ ሰፊ ከሚባሉ ተጫዋቾች መካከል አንዱ ነው። ወደ ሰባት የሚሆኑ ተጫዋቾች ከአርሰናል ጋር ይለያያሉ ተብሎ ይገመታል። ወደ 130 ሚሊዮን ፓውንድ ከነዚህ ተጫዋቾች ለመሰብሰብም አርሰናል ጥረት እያደረገ ነው የሚገኘው። ከነዛ ተጫዋቾች መካከል አንዱ ኦሌክሳንደር ዚንቼንኮ ነው። ያው ስለዚህ ምናልባት ይህንን ተጫዋች ለመተካት ይህንን ቱርካዊ ለማስፈረም ነው አርሰናል እንቅስቃሴ እያደረገ የሚገኘው። ተጫዋቹ ለማስፈረም መድፈኞቹ ንግግር እንጂ ይፋዊ የገንዘብ ጥያቄ እስካሁን ድረስ አላቀረቡም። ቢሆንም ግን የቱርኩ ክለብ 30 ሚሊዮን ዩሮ ወይም ደግሞ 26 ሚሊዮን ፓውንድ እንደሚፈልጉም ተገልጿል። እንግዲህ መድፈኞቹ ይህንን ገንዘብ ያቀርባሉ ወይ የሚለውም ጉዳይ በክረምቱ ጎን ለጎን የሚጠበቅ ጉዳይ ነው የሚሆነው። የማይካደው ሀቅ ግን ይህንን ቱርካዊ ተጫዋች ከክለቡ ጋር በዚህ ክረምት ይለያያል ተብሎ የሚጠበቀውን ዩክሬናዊውን ተጫዋች ኦሌክሳንደር ዚንቼንኮ እንዲተካ ለማድረግ መድፈኞቹ ከፍተኛ ጥረት ያደርጋሉ የሚለው ጉዳይ ነው ማለት ነው። ከዛ ውጪ የኒውካስሉ አሰልጣኝ ኤዲ ሃው የአርሰናሉ ግብ ጠባቂ አሮን ራምስዴልን እንዲያስፈርሙለት የክለቡን አመራሮችን ቢጠይቅም ቢያሳውቅም እነሱ ግን ልባቸው ወደ ቫሌንሺያ ግብ ጠባቂ ጆርጂ ማማርዳሽቪሊ መዞሩ ወይም ደግሞ መሸፈቱ ተገልጿል ማለት ነው። እንግዲህ ኤዲ ሃው በበርንማውዝ ቤት የሚያውቁትን ይህንን ግብ ጠባቂ በድጋሜ ወደ ኒውካስል እንዲመጣ ፍላጎት አላቸው። የአርሰናል ቁጥር 2 ግብ ጠባቂ ነው አሮን ራምስዴል። የመጫወቻ ጊዜን ፍለጋ በተለይ ደግሞ በአርሰናል ቤት ረዥም ቆይታ ይኖረዋል ተብሎ አይገመትም። ቀደም ተብሎ ከተጠቀሱትም ሰባት ተጫዋቾች መካከል አንዱ ራምስዴል እንደሆነ።
ይታወቃል። ከዚህ አንጻር ከክለቡ ጋር በክረምቱ ይለያያል ተብሎ ከሚጠበቁ ተጫዋቾች መካከል ራምስዴል አንዱ ነው። ከዚህ አንጻር ኤዲ ሃው ያው አርሰናል ከ3 ዓመት በፊት ተጫዋቹን የገዛበትን ዋጋ ማለትም 30 ሚሊዮን ፓውንድ ነው የጠየቁትና ያንን ገንዘብ ኒውካስል አቅርበው ግብ ጠባቂውን ወደ ሴንት ጄምስ ፓርክ እንዲመጣላቸው የጠየቁት ኤዲ ሃው የጠበቁትን ምላሽ ከክለቡ ኃላፊዎች ግን ያገኙ አይመስልም። በተለይ አርሰናል ከ3 ዓመት በፊት የወጣውን ገንዘብ ብቻ ማግኘት ነው የሚፈልገው። ማለትም ከሼፊልድ ዩናይትድ ሲመጣ የተጫዋች ጥያቄ ሲነሳበት ነበር። እንዴት ነው ከወረደ ክለብ አንድ ግብ ጠባቂ መጥቶ ይህን ያክል ገንዘብ የሚከፈለው? ለምንድነው ለኤሚሊያኖ ማርቲኔዝ እድል እንዳይሰጥስ የተደረገው የሚል ጥያቄ መድፈኞቹ ሲያነሱ እንደነበር የሚታወቅ ጉዳይ ነው። ተጫዋቹ ግን ከአመት አመት እያሳየ የነበረው በጣም አመርቂ እንቅስቃሴ በመድፈኞቹ ልብ ውስጥ እንዲገባ አድርጎታል። ይህ ብቻም አይደለም፣ ጋሬት ሳውዝጌትም ለሀገሩ ለእንግሊዝ ብሔራዊ ቡድን ማለት ነው በተጠባባቂነትም ቢሆን እንዲሁም ደግሞ አንዳንድ ጨዋታዎችንም እንዲጀምር በማድረግ ጥሪ ሲያቀርቡለት እንደነበር የሚታወቅ ጉዳይ ነውና ከዛ አንጻር በተለይ ራምስዴል ላይ የነበራቸው ቅሬታ እንደጠፋም ይታወቃል። ታዲያ አርሰናል አሁን ይህንን ተጫዋች ለሽያጭ አቅርበውታል። በተለይ ደግሞ ግፍ ተሰርቶበታል የሚሉ የአርሰናል ደጋፊዎች አሉ። ከራምስዴል ጋር በተያያዘ በተለይ ዴቪድ ራያ ከመጣ በኋላ ቦታውን ሙሉ ለሙሉ እንደተነጠቀ የሚታወቅ ጉዳይ ነው። ስለዚህ ተጫዋቹ ምናልባት በቀጣይ ጊዜያቶች ላይ የነበረውን አቅም፣ የነበረውን ማንነት፣ የነበረውን ቋሚ ተሰላፊነት በሌላ ክለብም ቢሆን ማግኘት እንደሚፈልግ ይታወቃልና ከዛ አንጻር በአርሰናል ቤት ይቆያል ተብሎ አይገመትም። ከራምስዴል ይልቅ ደግሞ የቫሌንሺያን ግብ ጠባቂ ማማርዳሽቪሊ ለማስፈረም ነው ፍላጎት ያላቸው ኒውካስሎች። ያ ደግሞ ምናልባት ተጫዋቹ ወደ ሌላ የፕሪሚየር ሊግ ክለብ ካልሆነ ደግሞ ወደ ሌላ ሊግ ሊያቀና እንደሚችል ጠቋሚ ነው እየተባለ ይገኛል። በነገራችን ላይ ማማርዳሽቪሊ ይሄ ጆርጂያዊ ግብ ጠባቂ በስፔን ላሊጋ ስድስተኛ ደረጃ የሚሰጠው save percentage ወይም ደግሞ ኳስ የማዳን አሃዝ ያለው ግብ ጠባቂ ነው። ከዚህ አንጻር ያው ፍላጎታቸው ወደዚህ ጆርጂያዊ ግብ ጠባቂ ቢያደላ ምንም የሚፈረድባቸው ጉዳይ አይደለም። ግን የተጠየቁት 40 ሚሊዮን ፓውንድ ነው። ይሄ ደግሞ ፊታቸውን ድጋሜ ወደ ራምስዴል መልሰው ሊያዞሩ እንደሚችሉ ማሳያ ነው ተብሏል። ምክንያቱም አርሰናል 30 ሚሊዮን ፓውንድ ብቻ ነው እየጠየቀ የሚገኘው ከአሮን ራምስዴል ማለት ነው። እንግዲህ ኒውካስል በቀጣይ ዓመት ማርቲን ዱብራቭካ ከክለቡ ጋር ይለያያል ተብሎ ነው የሚገመተው። ስለዚህ የኒክ ፖፕ አማራጭ ሊሆን የሚችል በጣም ጥሩ አቋም ላይ የሚገኝ ግብ ጠባቂ ለማስፈረም ገበያ ላይ የሚገኙት ኒውካስሎች ማንን ያስፈርማሉ የሚለው ጉዳይ ይጠበቃል። አሮን ራምስዴልን ከአርሰናል ወይስ ደግሞ ጆርጂ ማማርዳሽቪሊን ከቫሌንሺያ ያስፈርማሉ የሚለው ጉዳይ ጎን ለጎን የሚጠበቅ ነው የሚሆነው። የአሰልጣኙ ምርጫ ግን ወደ አሮን ራምስዴል ስለመሆኑ ሬሌቮ በፊት ገጹ ላይ ይዞት የወጣው መረጃ ያመላክታል። ከዛ ውጭ ኤደርሰን ሞራይስ የማንቸስተር ሲቲ ቀጣይ ሁለት ጨዋታዎች ያልፉታል ተብሏል። ብራዚላዊ ግብ ጠባቂ ኤደርሰን ሞራይስ እንግዲህ ባሳለፍነው ማክሰኞ ከቶተንሃም ጋር ባደረጉት ጨዋታ ላይ ከክርስቲያን ሮሜሮ ከአርጀንቲናዊ የተከላካይ ስፍራ ተጫዋች ጋር በነበረው ግጭት ምክንያት ከሜዳ ተቀይሮም ሲወጣ በጣም ተቆጥቶና ንዴት ላይም የነበረ ተጫዋች እንደነበር የሚታወቅ ጉዳይ ነውና በዛ ጨዋታ ላይ ለማንቸስተር ሲቲ 250ኛ ጨዋታውንም ሲያከናውን እንደነበር የሚታወቅ ጉዳይ ነው። ከጨዋታው በኋላ ግን በተለይ ተጫዋቹ የሕክምና እርዳታ ከተደረገለት በኋላ ማለት ነው ይሄ eye socket ወይም ደግሞ የአይን ብሌንን የሚጠብቁ በተለይ የሰውነታችን ክፍሎች ላይ የመሰንጠቅ አደጋ አጋጥሞታል ነው የተባለውና ከዛ አንጻር ምናልባትም ግብ ጠባቂው በቀጣይ የሚደረጉ ጨዋታዎች ውጪ ስለመሆኑ ወይም ደግሞ ከውድድር ዘመኑ ውጪ ስለመሆኑ የተገለጸ የሚገኘው። በዛ ጨዋታ ላይ እንደምናስታውሰው እሱን ተክቶ የገባው ጀርመናዊ ስቴፈን ኦርቴጋ በሚገባ ሲቲን በጨዋታ ያቆየችና ምናልባትም ደግሞ የውድድር ዘመኑ ሲጠናቀቅ ማንቸስተር ሲቲ ፕሪሚየር ሊጉ የሚያሳካ ከሆነ የስቴፈን ኦርቴጋ በተለይ ደግሞ ሶን ሁንግሚን ላይ ያዳናት ኳስ በልዩነት መመልከት መቻል ይኖርብናል ወይም ደግሞ በዋናነት የምትነሳ ጉዳይ ትሆናለች ተብሎ ይገመታል። እንደምናስታውሰው በኳታር የዓለም ዋንጫ ላይ ራንዳል ኮሎሙዋኒ 3 አቻ በሆኑበት ሰዓት ላይ የጨዋታው መጠናቀቂያ ደቂቃዎች ላይ ኤሚሊያኖ ማርቲኔዝ ያዳናት ኳስ አርጀንቲናን የዓለም ዋንጫ እንድታሳካ ትልቅ ሚና እንደተወጣ የምናውቀው ጉዳይ ነውና ተመሳሳይ በሆነ መልኩ ይህም በፕሪሚየር ሊጉ title race ላይ ሶን ሁንግሚን ያመከናት ኳስ ወይም ደግሞ ስቴፈን ኦርቴጋ በሚገባ ያዳናት ኳስ ማለት ነው። ምናልባት ማንቸስተር ሲቲ ለተከታታይ አራተኛ ጊዜ የእንግሊዝ ፕሪሚየር ሊግን ከፍ አድርጎ የሚያሳካ ከሆነ ወደኋላ ተመልሰው በተለይ ሊጉን እንድናሳካ ያደረገን ግብ ጠባቂ ኦርቴጋ ነው ብሎ እንደሚያሞካሹት ምንም ጥያቄና መልስ የለውም። ታዲያ ሲቲ በውድድር ዘመኑ ሁለት ቀሪ ጨዋታዎች ብቻ ናቸው የሚቀራቸው፣ ግን ሁለቱም በጣም ቁልፍ ጨዋታዎች ናቸው። የፊታችን እሁድ ከዌስትሃም ጋር ከዛም ደግሞ በሳምንቱ በኤፍኤ ካፕ የፍጻሜ ጨዋታ ከከተማ ተቀናቃኛቸው ማንቸስተር ዩናይትድ ጋር ጨዋታቸውን የሚያከናውኑ ይሆናል። ታዲያ በሁለቱ ቁልፍ ጨዋታዎች ላይ ጀርመናዊ ግብ ጠባቂ ስቴፈን ኦርቴጋ በቋሚነት ግብ ጠባቂ ቦታ ላይ ይሰየማል ተብሎም ይገመታል ማለት ነው። ከዛ ውጪ መሐመድ ኩዱስ ለሀገሬ ልጅ ለሆነው ቶማስ ፓርቴ የምውለው ውለታ አለ ሲል ተናግሯል። በተለይ ደግሞ የውድድር ዘመኑ ሲያልቅ እኔ ጓደኛዬ ቶማስ ፓርቴ ፕሪሚየር ሊጉን ሲያሳካ ነው የሚታየኝ የሚል ነገር ነው እያነሳው መሐመድ ኩዱስ። እንግዲህ አሁንም ቢሆን በተለይ ደግሞ የአርሰናል ደጋፊዎች ሙሉ ለሙሉ ተስፋ እንዳይቆርጡ ያደረገ ንግግር ነው እየተባለ ይገኛል። የፊታችን እሁድ ምሽት 12 ሰዓት ላይ ተወዳጁ የክለቦች ሻምፒዮና እንግዲህ ፍጻሜውን የሚያገኝ ነው የሚሆነው የእንግሊዝ ፕሪሚየር ሊግ ማለት ነው። ከአምስቱ ታላላቅ ሊጎች ያልተጠናቀቀ ወይም ደግሞ ዋንጫ አሸናፊ ቡድን እስካሁን ያልተጠቆመበት ብቸኛው ሊግ የእንግሊዝ ፕሪሚየር ሊግ ነው። ስኮትላንድ ላይ እንኳን ሴልቲክ ለ54ኛ ጊዜ ፕሪሚየርሺፑን ማሳካት መቻሉ የሚታወቅ ጉዳይ ነውና ፈረንሳይ ስንሄድ ፓሪስ ሴን ጀርሜን ነው። እንዲሁም ደግሞ ጣሊያን ላይ ስንሄድ ኢንተር ሚላን አራዙሪዎቹ ማሳካት ችሏል። ስፔን ላሊጋ ላይም ለ36 ጊዜ ሪያል ማድሪድ ማሳካት መቻላቸው ይታወቃል። ጀርመን ላይም እንዲሁ ባየር ሌቨርኩሰን በ100 ዓመት ታሪክ ውስጥ ለመጀመሪያ ጊዜ የቡንደስሊጋውን ክብር ማሳካት መቻላቸው የሚታወቅ ጉዳይ ነው። ፕሪሚየር ሊጉ ላይ ግን እስካሁን አልታወቀም እና በመጨረሻው ቀን የፕሪሚየር ሊግ እንዲሁም ደግሞ የመጨረሻ ድራማም ሊኖር ይችላል ብለው በተለይ ደግሞ የአርሰናል ደጋፊዎች ያላቸው ተስፋ ሙሉ ለሙሉ እንዳይሟጠጥ ያደረገ እንዲሁም ደግሞ ይበልጥ ሊያለመልም የሚችል ሀሳብ ከመሐመድ ኩዱስ ተሰንዝሯል ማለት ነው። የሊጉ መሪዎች ማንቸስተር ሲቲዎች በሜዳቸው ኤቲሃድ ስቴዲየም ዌስትሃምን የሚያስተናግዱበት ጨዋታ የሚጠበቅ ነው የሚሆነው። ብዙዎች ታዲያ ማንቸስተር ሲቲ ቀለል አድርጎ ጨዋታውን የሚያሸንፍ ይሆናል የሚል ቅድሚያ ግምት ቢሰጡም ግን ደግሞ እንደ መሐመድ ኩዱስ አይነት ተጫዋቾች ደግሞ ለወንድሜ ለቶማስ ፓርቴ ሊጉን ቢያሳካ እኔ ደስተኛ ነው የምሆነው። መልካም ስብዕና ያለው በጣም ጥሩ ሰው ነው። እሱ እንዲደሰት ማገዝ የምችልበት እድል ካለ በሚገባ ነው ማደርገውና እኛ ለውድድር ዘመኑ የመጨረሻ ጨዋታ ነው፣ አሸንፈን ብናጠናቅ ደስ ይለናል። የራሳችን አላማ አለን። ከዛ በተጨማሪ ደግሞ ለጓደኛዬና እንደ ወንድሜ ለማየው ፓርቴ የሊጉን ክብር እንዲያሳካ ማድረግ የምችለው ነገር ካለ ከፊቴ እሱን ነገር በሚገባ ለማድረግ እዘጋጃለሁ ሲል ተደምጧል መሐመድ ኩዱስ። እንግዲህ ውጤቱ ለዌስትሃም ምንም የሚፈይደው ነገር የለም እውነቱን ለመናገር፣ ግን አሰልጣኝ ዴቪድ ሞይስ ያው ዌስትሃምን በመያዝ የሚያከናውኑት የመጨረሻ የፕሪሚየር ሊግ ጨዋታቸው ነው የሚሆነው። ከዛ አንጻር እንግዲህ አሸንፈው ቢያጠናቅቁ ደስተኛ እንደሚሆኑ ምንም ጥያቄ የለውም። ከዛ በተጨማሪ የክለባቸው ውዱ ሽያጭ የሆነው ዴክላን ራይስ ዌስትሃም በተለይ ደግሞ ኮንፈረንስ ሊግ እንዲያሳኩ አስችሏቸዋል። እንደሚታወቀው በክለቡ በነበረው ቆይታ ማለት ነው በትልቁ ሊነሳ የሚችለው ጉዳይ ይሄ ነው። በክለቡም ለመጀመሪያ ጊዜ ይመስለኛል በአጠቃላይ በአውሮፓ መድረኮች ላይ ይህንን ክብር ሲያሳኩና ክለቡም ጥሩ ገቢ እንዲያገኝ ምክንያት ሆኖ ወደ 105 ሚሊዮን ፓውንድ ወጪ ተደርጎበት ከመዶሻዎቹ ጋር መለየቱ የሚታወቅ ጉዳይ ነው። በገንዘብም ጠቅሟቸዋል፣ ዋንጫም እንዲያሳኩ ትልቅ ውለታ ውሏልና ዴክላን ራይስ ዌስትሃም የሚጠብቁትን ወይም ደግሞ ከዚህ ተጫዋች የሚጠይቁትን ነገር በሙሉ አሟልቶላቸው ነው ከክለቡ ጋር የተለያየው ቢባል ማጋነን አይሆንም እና ፕሪሚየር ሊጉን ለማሳካት ሲል ማንቸስተር ሲቲን ጥያቄ ውድቅ አድርጎ ወደ አርሰናል እንዳቀና የሚታወቅ ጉዳይ ነው እና ዌስትሃም እንደ ክለብ የቀድሞ የቡድን አጋሮቹ በአጠቃላይ ለዴክላን ራይስ ውለታ ለመዋል ጥረት ያደርጋሉ ተብሎ ነው የሚገመተው። ይህ ብቻም አይደለም፣ በርካታ መረጃዎችም ያን ነገር ነው እየጠቆሙ የሚገኙት። በነገራችን ላይ አርሰናል የእንግሊዝ ፕሪሚየር ሊግ የሚያሳካ ከሆነ ዌስትሃም በተለይ ደግሞ በዴክላን ራይስ ሽያጭ ላይ የተካተተ ውል አለና ይህ ተጫዋች ወደ አርሰናል አቅንቶ ፕሪሚየር ሊጉን ክብር የሚያሳካ ከሆነ ተጨማሪ 5 ሚሊዮን ፓውንድ የሚያገኙ ይሆናልና ያንን ነገርም ለማግኘት ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው እንደ ክለብ ማለት ነው። ከዛ በተጨማሪ ሌላው ተጫዋች የሚሼል አንቶኒዮ ጉዳይ ነው። ተጫዋቹ ከዚህ በፊት በተለይ ሊጉ ገና የ30ኛ 31ኛ ሳምንት ጨዋታዎች እያከናወነ በነበረበት ሰዓት ላይ ሊጉ እስከ መጨረሻው ሳምንት ከደረሰ እኛ የምንጫወትበት ዓላማ ይኖረናል፣ ጠንክረን ውጤት ይዘን ለመውጣት ጥረት እናደርጋለን ሲል ተናግሮ እንደነበር የሚታወቅ ጉዳይ ነው። በተለይ ደግሞ በጨዋታው ላይ ፍጹም ሽንፈት እንደሚያስተናግዱ ነው ሚሼል አንቶኒዮ እየተናገረ የነበረውና ምን አይነት እንቅስቃሴዎችን ያሳያሉ የሚለው ጉዳይ እንዲጠበቅ ምክንያት ያደርጓል። መሐመድ ኩዱስ፣ ሚሼል አንቶኒዮ፣ ከዛ በተጨማሪ ዴቪድ ሞይስ ለዴክላን ራይስ ውለታ ይውላሉ ወይስ ደግሞ ለሚኬል አርቴታን በአጠቃላይ በተለይ ደግሞ የቀድሞ ተጫዋቻቸው እንደነበር የሚታወቅ ጉዳይ ነው ኤቨርተን ቤት። ከዛ አንጻር ምን አይነት እንቅስቃሴ ዌስትሃሞች ያደርጋሉ የሚለው ጉዳይ ይጠበቃል። አርሰናል ከቶተንሃም ጨዋታ ይልቅ ዌስትሃምን ውለታ ይውላሉ ብሎ ሲጠብቅ እንደነበር ብዙዎች የሚናገሩትም ሀሳብ እንደነበር ይታወቃል። ቶተናም የከተማ ተቀናቃኛቸው እንደነበር የሚታወቅ ጉዳይ ነው። ማንቸስተር ሲቲ በኤርሊንግ ሃላንድ አማካኝነት የመጀመሪያውን ግብ ሲያስቆጥሩም ደስታቸውን ሲገልጹ የነበሩ የቶተናም ደጋፊዎች እንደነበሩ ይታወቃልና ከቶተንሃም ይልቅ ዌስትሃም የተሻለ በተለይ ደግሞ ነጥብ ለማስጣል ጥረት ያደርጋሉ የሚል እምነት እንዳላቸው አርሰናሎች የሚታወቅ ጉዳይ ነው። ስለዚህ ይህ ሁሉ ነገር ማንቸስተር ሲቲና ዌስትሃም ጨዋታ ይበልጥ እንዲጠበቅ ምክንያት የሚያደርገው ይመስለኛል። አርሰናል ተመሳሳይ በሆነ ቀን ተመሳሳይ በሆነ ሰዓት ከኤቨርተን ጋር በሜዳቸው ጨዋታቸውን የሚያደርጉ ይሆናል። እንግዲህ ቢያሸንፉ ግን ማንቸስተር ሲቲ ነጥብ እስካልጣለ ድረስ ትርጉም አይኖረው። ከዛ አንጻር ሲቲ ምን አይነት ፈተና እስከ ዌስትሃም ይገጥሟቸዋል የሚለው ጉዳይ የፊታችን እሁድ በጉጉት የሚጠበቅ ነው የሚሆነው ማለት ነው። እንግዲህ ነገሮች የተለያየ አቅጣጫ ሊይዙ ይችላሉ። በነገራችን ላይ በመጨረሻው ሳምንት ጨዋታ ማለት ነው ሁለት የተለያዩ እድሎች ነው የሚኖሩት። ስለዚህ የፊታችን እሁድ የሚከናወነው የፕሪሚየር ሊግ የመጨረሻ ሳምንት ጨዋታዎች ይጠበቃሉ። ሁለት ዋንጫዎች ተዘጋጅተዋል። አንዱ በኤምሬትስ አንዱ ደግሞ በማንቸስተር ሲቲ የሚገኝ ይሆናል ማለት ነው። እንግዲህ የፕሪሚየር ሊጉ chief executive የሆነው ሪቻርድ ማስተርስ ደግሞ ከሲቲ ጨዋታ ይልቅ የአርሰናልን ጨዋታ ለመመልከት በኤምሬትስ ከኤቨርተን ጋር የሚያደርጉትን ጨዋታ ለመመልከት በኤምሬትስ እንደሚታደሙ እንዲያስታወቁበት ሂደት አለ ማለት ነው። ስለዚህ አርሰናል ከ2 አስርት ዓመታት በኋላ አንድ ዋንጫ እንኳን በተጠባባቂነት የሚፈጠሩ አይታወቅም በሚል ጉዳይ ማለት ነው ኤምሬትስ የሚደርስ ይሆናልና በዚህ ደረጃ ላይ ክለቡ ለለወጠው ሚኬል አርቴታ ደጋፊዎች ያላቸውን ክብር እየገለጹ ይገኛሉ። ዘንድሮ ባይሳካም ቀጣይ ዓመት እናሳካዋለን አይቀርም የሚል ነገርም እምነትም አላቸው። ከዛ አንጻር ደግሞ በተለይ ደግሞ እነዚህ ሶስት ተጫዋቾች ማለትም ሁለቱ ተጫዋች ናቸው፣ አንዱ አሰልጣኝ ነው ዴቪድ ሞይስ፣ ከዛ ውጭ ደግሞ ሚሼል አንቶኒዮና መሐመድ ኩዱስ የተናገሩት ንግግር ተግባራዊ ይሆናሉ የሜዳ ላይ የሚለውን ጉዳይ ደግሞ የፊታችን እሁድ አመሻሽ 12 ሰዓት ላይ የሚጠበቅ ይሆናል ማለት ነው፣ ከተወዳጁ የክለቦች ሻምፒዮና ከእንግሊዝ ፕሪሚየር ሊግ ጋር በተያያዘ ማለት ነው። ከዛ ውጪ ማንቸስተር ዩናይትድ የአንቶኒ ቆይታ ላይ እንዲሁም ደግሞ በክለቡ የሚኖረው የወደፊት ዘላቂነት ጉዞ ላይ ዝምታን መምረጣቸው የተጫዋቹ ቆይታ ላይ ጥያቄ እንዲነሳ ምክንያት ይሆናል ተብሏል። ይህ ተጫዋች ዳር እስከ ዳር ትችት እያስተናገደ የሚገኝ ተጫዋች እንደሆነ ይታወቃል። ተጫዋቹ ከአያክስ በ2022 ወደ 82 ሚሊዮን ፓውንድ ወጪ ተደርጎበት ዝውውሩ ከተከናወነ በኋላ በተለይ ደግሞ በእንቅስቃሴ ረገድ በጣም ደካማ እንቅስቃሴ ነው የሚያሳየው። ይህ ብራዚላዊ ዘንድሮ ተሰልፎ ባደረጋቸው 38 ጨዋታዎች 3 ጎሎችን ብቻ ነው ማስቆጠር የቻለው። ሌላው ቀርቶ ተጫዋቹ እያሳየ የሚገኘው የሜዳ ላይ እንቅስቃሴ በጣም ደካማ ነው፣ ከኳስ ጋርም ከኳስ ውጭም ማለት ነውና ከጨዋታ ጨዋታ በጣም ትችቶች እየተበራከቱበት እንዲገኙ ምክንያት ያደረገውም ጉዳይ ይህ ነውና በተጫዋች ዝውውር ጉዳዮች ላይ ትኩረት አድርጎ የሚሰራው ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ስለ አንቶኒ ተጠይቆ ነበርና ስለዚህ ተጫዋች ምንም ነገር እንደሌለ፣ ቄሱም ዝም መጽሐፍቱም ዝም ስለመሆኑ ነው የገለጸው። በእርግጥ ጥር ወር ላይ ተጫዋቹን ወደ ሳውዲ እንዲያቀና ባሳለፍነው ጥር ወር ላይ ማለት ነው ለማድረግ ከፍተኛ ጥረት አድርገው እንደነበር የሚታወቅ ጉዳይ ነው። ከዛ በተጨማሪ ደግሞ በብራዚል ሊግ እየተጫወተ በሚገኘው ፍላሚንጎም ቢሆን በውሰት እንዲያቀና ክለቡ ሲገፋፋው እንደነበር አልደበቀም ፋብሪዚዮ ሮማኖ ማለት ነው። ተጫዋቹ ግን ክለቡን መልቀቅ ባለመፈለጉ ምክንያት በኦልትራፎርድ መቆየቱ የሚታወቅ ጉዳይ ነውና አንቶኒ የወጣብኝ ገንዘብ አያስጨንቀኝም፣ ስንት ሊወጣብኝ እንደሚገባና ያለኝን አቅም የማውቀው እኔ ነኝ ሲል መናገሩ ይታወቃልና በተለይ ደግሞ የዩናይትድ አመራሮች ደስተኛ ካልሆኑባቸው ተጫዋቾች መካከል አንዱ አንቶኒ ነው። ምናልባትም በመጪዎቹ ጊዜያቶች ማለትም በመጪው ክረምት የዝውውር መስኮት ላይ ለሽያጭ የመቅረብ እድሉ ጠባብ ነው ተብሏል። እርግጥ ነው። ከዛ በተጨማሪ ግን ተጫዋቹ ራሱን የተቀያሪ ወንበር አሟቂ ሆኖ አግኝቶታል። ቦታውን በአሌሃንድሮ ጋርናቾ ከተነጠቀ ሰንበትበት ብሏል። አሁን ደግሞ ይበልጥ ብሎ በአማድ ዲያሎም እየተነጠቀ ነው የሚገኘው። በአያክስ ደግሞ በአንድ የውድድር ዘመን እናስታውሳለን 10 ጎልና 10 ኳስ አመቻችቶ ማቀበል ችሎ ነበርና ያንን እንቅስቃሴ ተመሳሳይ በሆነ መልኩ ማለት ነው ስቴዲየም እና ሀገር ብቻ ቀይሮ ማከናወን አቅቶታል። ምክንያቱም አሰልጣኙም ተመሳሳይ ነው፣ ግን ተመሳሳይ impact ወይም ተጽዕኖ ማሳደር የተሳነውና ያቃተው ተጫዋች ነው አንቶኒ ማለትና ከዛ አንጻር የሚያሳየው ድርጊት ይበልጥ መነጋገሪያውም እያደረገው ይገኛል። ከሰሞኑ እንደምናስታውሰው ዩናይትድ ከአርሰናል ጋር ባደረጉት ጨዋታ ላይ ተቀይሮ ሊገባ ሲል ያሳየው body language ወይም ደግሞ የፊት ገጽታ እጅግ መነጋገሪያ ነበርና ተጫዋቹ በዚህ አቋም ብዙም በዩናይትድ ቤት ተስፋ ይኖረዋል ተብሎ አይገመትም። ክለቡ እንደነ ማይክል ኦሊሴን አይነት ተጫዋቾች በትኩረት እየተከታተለ ይገኛል እና ቦታ ለማስፋት ሲሉ በአሁኑ ክረምት እንኳን ባይሆን ወይ በቀጣይ ዓመት ጥር ወር ላይ ወይ ደግሞ በቀጣይ ዓመት ክረምት ወር ላይ ተጫዋቹ ለሽያጭ የመቅረብ እድሉ በጣም ሰፊ ነው። ወይም ደግሞ ለሽያጭ ከሚቀርቡ የዩናይትድ ተጫዋቾች መካከል አንቶኒ ስሙ በዋናነት የሚጠቀስ ተጫዋች ስለመሆኑ ግን ከዛ ውጪ ስፔናዊ አሰልጣኝ ሚኬል አርቴታ ኒሻን ተበርክቶለታል። ከ1815 ጀምሮ ሲሰጥ የቆየውና ለአውሮፓዊቱ ሀገር ስፔን አንድምታው ከፍ ያለ ስራዎችን ለሰራ ግለሰብ የሚበረከተው የሀገሪቱ ትልቁ ሽልማት ነው የተበረከተለት። ይህ ሽልማት The Royal Order of Isabella the Catholic እየተባለም ይጠራል። ስፔናዊ tactician ሚኬል አርቴታ በተለይ ለንደን በሚገኘው የስፔን ቆንስላ በመገኘት ይህንን ክብር ተረክቧል ማለት ነው። ይሄ ትልቅ ክብር ነው ያለው ሚኬል አርቴታ በተለይ በአጠቃላይ ሽልማቱንም ስለተሰጠኝ ወይም ስለተበረከተልኝ ይህን ክብር በመጎናጸፌ በጣም ደስተኛ ነው የሚል ነገር አንስቷል። ሚኬል አርቴታ ሽልማቱንም ያው ቤተሰቦቹና በእግር ኳስ ቤተሰቡ በተለይ ደግሞ በአርሰናል እግር ኳስ ክለብ አብሮት የሚገኙት የአሰልጣኝ አባላት በተገኙበት ኒሻኑን ተቀብሏል ማለት ነው። እንግዲህ ይህ ትልቅ ክብር ያለው ሽልማት ነው። በነገራችን ላይ ማንኛውም ግለሰብ ሊያገኘው የሚችሉ አይነት ሽልማት አይደለም። ሚኬል አርቴታ በተለይ በአርሰናል አሰልጣኝነቱ ማለት ነው የስፔናዊ ዜግነት ኖሮት ለነበረው ድንበር ተሻጋሪ ተጽዕኖ እንዲሁም ደግሞ በሁለቱ ሀገራት መካከል ያለውን ቁርኝት ማለትም በስፔንና በእንግሊዝ መካከል ያለውን ቁርኝት በሙያው በማጠናከሩ ሽልማቱ እንደተበረከተለት በእንግሊዝ የስፔን ኤምባሲ ኃላፊ የሆኑት ሆዜ ፓስካል ማርኮ ተናግረዋል ማለት ነው። ሚኬል አርቴታ እንዲሁ ይሄ ኒሻን ስለተበረከተለት ትልቅ ደስታና ትልቅ ክብር እንደተሰማው እንዲሁ አያይዞ የገለጸበት ሂደት አለ ማለት ነው። ከዛ ውጪ የፕሪሚየር ሊግ ክለቦች በ VAR ላይ ተቃውሟቸውን እያሰሙ ነው። በ petition አስደግፈው ደግሞ ከቀጣይ ዓመት ጀምሮ አገልግሎት ላይ እንዳይውል ለማድረግና ድምጽ ለመስጠት በቀጣይ ሳምንት ቀጠሮ ይዟል ተብሏል። እንግዲህ በፈረንጆቹ ሰኔ 6 ማለትም ሁሉም ወይም ደግሞ 20ውም የፕሪሚየር ሊግ ክለቦች ማለት ነው በዚህ ጉዳይ ላይ ውሳኔ ለመድረስና ተሰባስበው ለመወያየት የተቀጣጠሩበት ቀን እንደሆነ የተገለጸ የሚገኘው። ወልቨርሃምፕተን ወንደረርስ ነው በተለይ ጥንስሱን ያመነጨው ይህ ክለብ በዚህ ውድድር ዘመን ላይ በተለይ በተለያዩ ጊዜያቶች ላይ በዚህ ቴክኖሎጂ ሰለባ ከሆኑና አሉታዊ ጎኑ ካረፈባቸው ክለቦች መካከል በዋናነት ይጠቀሳልና የክለቡ ፕሬዚዳንት ጄፍ ሺ እዚህ ቴክኖሎጂ ላይ ጥያቄ እንዲያነሱ ምክንያት ሆኗል። እንግዲህ ተቃውሟቸውን የሚያሰሙ የመጀመሪያው ክለብ ቢሆንም ወይም ደግሞ በ petition ወይም ደግሞ የመፈረሚያ ቅጽ በማውጣት የመጀመሪያው ክለብ ቢሆንም በርካታ ያሉ የፕሪሚየር ሊግ ክለቦችም የእነሱን ወይም ደግሞ የወልፍሶችን ሀሳብ የደገፉ ነው የሚመስሉት። እንግዲህ ይህ የ video assistant refereeing ወይም ደግሞ VAR ቴክኖሎጂ ማለት ነው የእግር ኳስ ዳኝነት ሂደቱን ይበልጥ ያግዛል ተብሎ ታምኖበት በ2019 በ2020 የውድድር ዘመን ላይ በእንግሊዝ ፕሪሚየር ሊግ ላይ በመተግበር እንደጀመረ መመልከት ይቻላል። በተለይ ደግሞ ጂያኒ ኢንፋንቲኖ የዓለም አቀፉ እግር ኳስ አወዳዳሪ አካል ፊፋ የበላይ አካል ናቸው። በተለይ ደግሞ ሴፕ ብላተርን ተክተው ከመጡ በኋላ ይህ ጣሊያናዊ በተለይ እግር ኳስ ላይ ተግባራዊ እንዲሆን ካደረጉት ቁልፍ ጉዳዮች መካከል አንዱ የ VAR ቴክኖሎጂ እንደሆነ ይታወቃል። እርግጥ ነው ቴክኖሎጂ በጣም ጥቅም ይህ ማንም የሚክደው ሀቅ አይደለም። ግን ደግሞ ሰውኛ አጠቃቀሙ ይበልጥ ስህተቱን አጉልቶ እያሳየው እንደሚገኝ ግን መመልከት ይቻላል። ይህ በእንዲህ እንዳለ ከጊዜ ወደ ጊዜ ከጨዋታ ጨዋታ አስፈላጊነቱ ሳይሆን አወዛጋቢነቱ ሚዛን እየደፋ መጥቷል። ከዚህ ቴክኖሎጂ ጋር በተያያዘ በተለይ ደግሞ ይህ VAR በተለይ ደግሞ እግር ኳስ የሚፈልገው ወይስ ደግሞ የሚያስፈልገው ነው የሚል ጥያቄም የእግር ኳስ ቤተሰቡ እንዲያነሳ ጎን ለጎን ምክንያት የሆነባቸውንና በርካታ ጥያቄዎች እንዲነሱበት በር የከፈተ አይነት ክፍተቶች ስንመለከትበት እንደነበር የሚታወቅ ጉዳይ ነው። ፕሪሚየር ሊጉ እንዲሁም ደግሞ በሃዋርድ ዌብ የሚመራው የፕሪሚየር ሊጉ የዳኞች ማህበር ወይም PGMOL ማለት ነው በ VAR የሚወሰኑ አወዛጋቢ ውሳኔዎችን ማስተባበልና ሰውኛ ስህተቶችን ማለትም ደግሞ በ VAR ላይ በሚሰየመው ዳኛን መከላከል። እንግዲህ ሃዋርድ ዌብ ራሱ ስልችት ያለው ነው የሚመስለው። በአጠቃላይ ቴክኖሎጂ መምጣቱ ክፋት የለውም፣ ግን አጠቃቀሙ ማለትም ቀደም ብዬ እንዳነሳሁት ሰውኛ ስህተቱ ግን ቡድኖችን ከፍተኛ ዋጋ እያስከፈለ ይገኛል። ያ ከሚሆን ደግሞ የምናውቀው የድሮ የአጨዋወት ስርዓታችን ይሻለናል የሚል ሀሳብ ክለቦች እንዲሰነዝሩ ነው ምክንያት የሆነው ማለት ነው። ከዛ በተጨማሪ VAR በክለቡና በእግር ኳስ ደጋፊዎች መካከል ያለውንም ቁርኝት ያቀዘቅዛል የሚል ሀሳብ አላቸው። በተለይ ጎል ተቆጥሮ መደሰት የማይቻልበት ረዥም የ VAR እይታዎች፣ በተለይ ጎል እንኳን ተቆጥሮ off ነው off አይደለም የሚለውን ነገር ለማየት እንኳን በጣም ረዥም ጊዜዎችን ይፈጃል። ይሄ ደግሞ የደጋፊዎችን ስሜት የሚያቀዘቅዝና ከእግር ኳስ ጋር ያላቸውን ቁርኝትም ይበልጥ የሚያደበዝዝ ነው የሚል ሀሳብ እንዲሁም ትችት እንዲሰነዘርበት ምክንያት ሆኗል ማለት ነው። እንግዲህ ሰኔ 6 የፕሪሚየር ሊግ ተሳታፊ ክለቦች በተወካዮቻቸው አማካኝነት ይሰባሰባሉ። ከዛም እንግዲህ 20ው የፕሪሚየር ሊግ ክለቦች ይገኛሉ። ከነዛ መካከል 14ቱ በቴክኖሎጂ አያስፈልግም ብለው የሚያምኑ ከሆነ በቀጣይ ዓመት VAR ን በፕሪሚየር ሊጉ የምንመለከትበት እድል ጠባብ ስለመሆኑ ተገልጿል ማለት ነው። በነገራችን ላይ እዚህ ስብሰባ ላይ ክለቦቹ ብቻ አይደለም የሚገኙት። ክለቦቹ ብቻም ሳይሆን የሚመለከታቸው አካላት ማለትም ከፕሪሚየር ሊጉ ተወካዮች ይኖራሉ። ከዛ በተጨማሪ ደግሞ PGMOL በተለይ ደግሞ በ VAR ዳኝነት ላይ የሚሰይመው ግለሰብ ማለት ነውና በየጨዋታዎቹ የሚሰየሙትን ዳኛ የሚሰይመው ተቋም ይሄ የዳኞች ማህበር ነው፣ በሃዋርድ ዌብ የሚመራው ተቋምና ከነዛም የሚመጡ ተወካዮች ይኖራሉና በተለይ ሰውኛ ስህተቱን የሚቀነስበትን መንገድ ይፋዊና ግልጽ አሻሚ ያልሆነ proposal የሚያቀርበው ከሆነ ክለቦች ቆም ብለው አይ በቃ VAR ይኖር ሰውኛ ስህተቱ የሚቀንስ ከሆነ የሚል ሀሳብ ሊኖራቸው ይችላል። ያ ካልሆነ ግን ተጨባጭ የሆነ ለውጦችን በተለይም ደግሞ ሰውኛ ስህተቱ ማይጎላበትና ይበልጥ ያ ነገር የሚቀነስበትን proposal ነድፈው የሚቀርቡ ከሆነ በዚህ ስብሰባ ላይ ማለት ነው ምናልባትም VAR በቀጣይ ዓመት በፕሪሚየር ሊጉ ሊቀጥል ይችላል። ካልሆነ ግን ተቃውሞ የሚበዛ ከሆነ ቀደም ብዬ እንዳነሳሁት ነው ከ20 14ቱ ድምጽ ከሰጡበት በቂ ነው። በቀጣይ ዓመት VAR ን በፕሪሚየር ሊጉ ማንመለከትበት እድል ሊኖር ይችላል እየተባለ ይገኛል። ከዛ ውጪ የጀርመን የአውሮፓ ዋንጫ የተቃረበ ነው። የፊታችን በተለይ ደግሞ በፈረንጆቹ ሰኔ 14 ሲል ይህ የአውሮፓ ዋንጫ የሚጀመር ይሆናል በጀርመን አስተናጋጅነት ማለት ነው። ከወዲሁ ሀገራት ስብስባቸውን ይፋ እያደረጉ ይገኛሉ። እንግዲህ ንጎሎ ካንቴ በፈረንሳይ ብሔራዊ ቡድን በኩል በተለይ ደግሞ ለመመረጡ ወይም ደግሞ በድጋሚ ጥሪ የቀረበለት ተጫዋች መሆኑ ይፋ ተደርጓል ማለት ነው። እንዲሁም ደግሞ ያልተካተቱ ተጫዋቾች ደግሞ ጎን ለጎን ስማቸው ይፋ ሆኗል። በተለይ ደግሞ አወዛጋቢ ነው። በተለይ ብዙ talent ኦች እንዳሏት ይታወቃል። የፈረንሳይ ብሔራዊ ቡድን በ2018 የዓለም ዋንጫ አሸናፊ ናት። ከ4 ዓመት በኋላ ደግሞ በተለይ በድጋሜ ለዓለም ዋንጫ ለፍጻሜ በቃ ስብስብ፣ በጣም ጠንካራ ስብስብ እንዳላት ምንም ጥያቄ የለውም። የዲዲዬ ዴሾ ቡድን ማለት ነው። የአውሮፓ ዋንጫ ላይ እንደምናስታውሰው በተለይ በ2016 ለፍጻሜ በቅተው እንደነበር የሚታወቅ ጉዳይ ነው። በፈረንሳይ ሽንፈትን ቢያስተናግዱ ማለት ነው እና ያንን ታሪክ ለማደስ ትልቅ ግምት ከተሰጣቸውና በጀርመን የአውሮፓ ዋንጫ ላይ ዋንጫውን ለማሳካት ትልቅ እድል አላቸውና ትልቅ ግምትም ከተሰጣቸው ሀገራት መካከል የፈረንሳይ ብሔራዊ ቡድን አንዱ ነው። የማይካተቱ ተጫዋቾችና የተካተቱ ተጫዋቾች ደግሞ ጎን ለጎን መነጋገሪያ ሆኗል። ንጎሎ ካንቴ በተለይ በአልኢቲሃድ እያሳየ የሚገኘውን እንቅስቃሴ ከግምት ውስጥ በመክተት ነው ዲዲዬ ዴሾ በድጋሜ ለንጎሎ ካንቴ ጥሪ ያቀረቡለት ማለት ነው። በኳታሩ የዓለም ዋንጫ ላይ እንኳን ጥሪ ያልቀረበለት ተጫዋች እንደነበር የሚታወቅ ጉዳይ ነው። እንደነ ማይክል ኦሊሴ፣ ማሎ ጉስቶ፣ መሐመድ ሲማክን፣ ያን ክሌር ቶዲቦ፣ ቤን የደር፣ ክሪስቶፈር ንኩንኩ፣ ማቴዎ ጉዌንዶዚ፣ አክሴል ዲሳሲ፣ ያን ፊሊፕ ማቴታ በክሪስታል ፓላስ ቤት ጥሩ እንቅስቃሴ እያደረገ የሚገኝ የአጥቂ መስመር ተጫዋች ነው። ከዛ ውጪ ጆርዳን ቬትሩ እና ሙሳ ዲያቢ በአስቶን ቪላ ቤት ጥሩ እንቅስቃሴ እያደረገ ከሚገኙ ተጫዋቾች መካከል አንዱ ነው። ያልተካተቱ ተጫዋቾች ናቸው። በዋናነት ግን ማይክል ኦሊሴ፣ ከዛ ውጪ ማሎ ጉስቶ በቼልሲ ቤት፣ ኦሊሴ በክሪስታል ፓላስ ቤት፣ ክሪስቶፈር ንኩንኩም እንዲሁ ተመሳሳይ በሆነ መልኩ በቼልሲ ቤት፣ ከዛ ውጪ ማቴዎ ጉዌንዶዚ ያው ላዚዮ ቤት ያው ቀነስ ያለ እንቅስቃሴ እያደረገ ቢገኝም ስሙ አልተካተተም። ያን ፊሊፕ ማቴታ በአጥቂ መስመር ላይ፣ ከዛ ውጪ ሙሳ ዲያቢ በአስቶን ቪላ ቤት በዋናነት ስማቸው አለመካተቱ መነጋገሪያ የሆነ ጉዳይ ነው። በተለይ ደግሞ ማሎ ጉስቶ መካተት ነበረበት። በፕሪሚየር ሊጉ ላይ በጣም ጥሩ እንቅስቃሴ ከሚያደርጉ የተከላካይ ስፍራ ተጫዋቾች መካከል አንዱ ነውና ዲዲዬ ዴሾ ለምንድነው ጥሪ ያላቀረበለት የሚል ጥያቄም እንዲነሳባቸው ምክንያት ሆኗል ማለት ነው። እንግዲህ ከጎን ለጎን ደግሞ ንጎሎ ካንቴ እንዲሁ ስሙ ተካቷል ማለት ነው። የ2018 የዓለም ዋንጫ ሲያሳኩ የቡድኑ ስብስብ አባል እንደነበር ይታወቃል። ንጎሎ ካንቴ ማለት ነው። በድጋሜ በአውሮፓ ዋንጫ በሚደረገው የ2024 የጀርመን የአውሮፓ ዋንጫ ሰኔ 14 በፈረንጆቹ ይጀምራል። የፈረንሳይ ብሔራዊ ቡድን ስብስቧን ይፋ ስታደርግ ንጎሎ ካንቴ የተካተተበት ሂደት። ለዛሬ ያዝናቸው ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።